30ኛ ጁዝ 87ኛ ሱረቱል አልአዕላ በመካ የወረደች ናት። አያቷ 19 ናቸው።
بسم الله الرحمن الرحيم.
በአላህ ስም ፍጹም ርኅሩህ ፍጹም አዛኝ በሆነው።
سبح اسم ربك الأعلى.
የኃያሉን የጌታህን አላህ ስም ከጉድለት ሁሉ የራቀ መሆኑን በማሞገስ አጥራው።
الذي خلق فسوى.
ያ ሁሉንም ነገር ፈጥሮ ፍጥረታትንም ያስተካከለውን አላህ አሞግስ።
والذي قدر فهدى.
ፍጥረታቱ የሚሠራውን ወስኖ ወደሚገባው ሥራ ያሰማራውን አላህ አሞግስ።
والذي أخرج المرعى.
አረንጓዴ ለምለም እጽዋትን ያበቀለውን አላህ አሞግስ።
فجعله غثاء أحوى.
ከዚያም አረንጓዴውን ተክል ጠቋራ ደረቅ ያደረገውን አላህ አሞግስ።
سنقرئك فلا تنسى.
አንተ ነቢይ ሆይ፣ ቁርአንን አስነብበንህ እንዳትረሳው በልብህ እናረጋዋለን።
إلا ما شاء الله إنه يعلم الجهر وما يخفى.
ከቁርአን አንቀጾች ውስጥ አላህ ለጥበቡ የፈለገውን ካልሆነ በስተቀረ ሌሎችን አትረሳም። አላህ ግልጹንም ሆነ የሚሰወረውን ነገር ሁሉ ያውቃል።
ونيسرك لليسرى.
አንተ ነቢይ ሆይ፣ በአፈጻጸማቸው ቀላል ለሆኑት ለኢስላም ሕግጋቶች እናገራሃለን።
فذكر إن نفعت الذكرى.
በግሳጼው ቢጠቀሙበትም ባይጠቀሙበትም በኢስላም መመሪያ ገስጽ።
سيذكر من يخشى.
በግሳጼው በእርግጥ አላህን የሚፈራ ይገሰጽበታል ወይም ይጠቀማል።
ويتجنبها الأشقى.
ግሳጼህንም ፈጣሪውን የማይፈራ ጠማማው ይሸሻል፣ አይጠቀምበትም።
الذي يصلى النار الكبرى.
ያ ጠማማው በትልቁ የገሃነም እሳት ውስጥ ይገባል።
ثم لا يموت فيها ولا يحيا.
በዚያች በገሃነም ውስጥ ሞቶም አይገላገልም፣ ሕያውም ሆኖ በተድላ አይኖርም።
قد أفلح من تزكى.
ከሽርክና ከኩፍር የጸዳ ሰው በእርግጥ ከገሃነም እሳት ዳነ።
وذكر اسم ربه فصلى.
በሁሉም ሁናቴ የጌታውን አላህ ስም ያወሳና ሰላቱንም የሰገደ ከገሃነም እሳት ዳነ።
بل تؤثرون الحياة الدنيا.
እናንት ሰዎች ግን በምድሩ ሕይወት ከገነት የበለጠ ትደነቃላችሁ ወይም ትመርጣላችሁ።
والآخرة خير وأبقى.
የመጨረሻዋ ከሞት በኋላ ያለው የገነት ሕይወት ግን የተሻለና ዘውታሪም ነው።
إن هذا لفي الصحف الأولى.
የዚህ ምዕራፍ መልእክት አይነት በቀድሞዎቹ ጽሑፎች ውስጥ ተብራርተዋል።
صحف إبراهيم وموسى.
ጽሑፎቹም ለኢብራሂምና ለሙሳ ከአላህ ዘንድ የተሰጣቸው መጻሕፍት ነበሩ።